ተሐድሶ የውርስ ኃጢአት የለባትም፣ የለባትም፣ የለባትም።
ከተወለደች በኋላ ንጽህናዋን ጠብቆ መርገመ ሥጋ መርገመ ነፍስ እንዳይወድቅባት አድርጎ አንጽቶ ከልሎ ከንጹህ ከጭቃ ውስጥ እንደሚገኝ ወርቅ ማለት ነው። ከጭቃ ውስጥ እንደሚገኝ ወርቅ፣ ወርቅ ከጭቃ ውስጥ ሲኖር ጭቃው ከወርቁ ላይ እንደማይዋሃድበት በሐናና በኢያቄም አብራክ ከነሱ አብራክ ስትገኝ መርገመ አዳም ያልወደቀባት እርሷን ፈጠረ።
ስለምናውቀው ያለ መምህር ማመን ነው። ዝም ብለው ቅድም ሲተረጎም የነበረውን ትርጉም አያውቁትም። እና ያለ መምህር ማመን አለመረዳት።
እመቤታችን ከተወለደች በኋላ ወይም እመቤታችን በእናቷ ማህፀን በነበረችበት ጊዜ ላይ በጣም መሰረታዊ ከሚነሱ ጥያቄዎች መካከል እመቤታችንን የቀደመው በደል ነበረባት ብለው የሚያነሱ አሉ።
ሮሜ ምዕራፍ 3 ሁላችሁ የምታውቁት ሁሉ ኃጢአትን ሰርተዋልና ደግሞስ የእግዚአብሔርም ክብር ጎድሏቸዋል እያለ እንዴት ነው እሷን ብቻ ነጥላችሁ ጸጋ ኃጢአት ጥንተ አብሶ የለባትም የምትሉት እንዴት ነው ብለው ይሞግታሉ። መልካም ጥያቄ ነው፣ ልብ ብለው ካዳመጡት።
የአምላክ እናት ከኃጢአት ንጽሕት ናት ማለት በጣም ትንሽ ነገር እኮ ነው። የአምላክ እናት የሚለውን ነው መጀመሪያ ማወቅ ነበር። የአምላክ እናት መቅደስ ናት እሷ፣ የአምላክ መቅደስ ፈጠረ ሎቱ መቅደስ ወሶበ ረከበ ሥጋሃ ቅዱሰ ወነፍሳ ቅድስተ። ይሄንን ለምን አይጠቅሱትም? የሚያሳዝነው በነገራችን ላይ አንጽሖ ሥጋ የቅዱስ ያሬድ ነው። እነሱ አይቀበሉትም። ለነሱ የማይመች የእመቤታችን ወላዲተ አምላክነት አማላጅነቷን የሚገልጽ ከቅዱስ ያሬድ ብንጠቅስ አይ ይሄማ መጽሐፍ ቅዱስ ስላልሆነ አንቀበልም ይላል። ደግሞ እነሱ ባሉት ሐሳብ ይመቸናል ሲሉ ከውዳሴ ማርያሙም ከድጓውም ይጠቅሳሉ። ውዳሴ ማርያም የማያምን ሰው ውዳሴ ማርያም መጥቀስ አይገባም። እኔ የማላምንበትን መጽሐፍ ለሃይማኖት ማስረጃ አድርጌ አላቀርብም፣ ሊሆንም አይገባም። እንደ ማደናገሪያ ሲፈልጉ ይጠቅሱታል። ስለዚህ ከተቀበሉ ሙሉውን መቀበል ነው የቅዱስ ያሬድን፣ ከተው ደግሞ ሙሉውን መተው ነው። ሰውን ሲጠሉም ከነገንዘቡ ነው፣ ሲወዱም ከነክፋቱ ነው እንደሚባለው ማለት ነው። ለመገልገያ ስለሚጠቀሙት ነው እንጂ ከፈለጉ ከነሊቁ የሊቁን ሐሳብ ሙሉውን መጥቀስ ነው። ስለዚህ እዚያ ያንን የቅዱስ ያሬድን አንጽሖ ሥጋሃ ቀድሶ ይላል ካሉ ወሶበ ረከበ ሥጋሃ ቅዱሰ ወነፍሳ ቅድስተ ሲልስ ሊቁ ቅዱሱን አገኛት አለ። ስለዚህ ንጽሕት ሆና የከበረች ነፍስ የከበረች ስጋ በስጋ በነፍስ ክብርት ሆና ቢያገኛት ከዚያ ከሷ ስጋ ከሷ ነፍስ ለራሱ መቅደስን ሰራ ይላል። ይህንን ለምን አይይዙትም? ለእነሱ የሚመቸውን ብቻ ስለሚወስዱ ነው። እኛ የምናስተምረው አንዱን ለእኛ የማይመች የሚመች የሚባል ጥቅስ የለም። ሁሉም ቅዱሳት መጻሕፍት የያዙት ሐሳብ ሁሉ ይመቸናል። ለምን? ከመምህራን ቀርበን ስለምንጠይቀው ስለምንማርበት። ሰው እንደ ግሉ አረዳድ የሚሄድ ከሆነ ግን የማይመቸው አለ፣ የሚመቸው አለ። እኔ መምህር ሳልጠይቅ በራሴ ልረዳ ስል የሚመቸኝን ወስዳለሁ፣ የማይመቸኝን አበላሻለሁ። እና ከዚያ የተነሳ ነው እንጂ የእመቤታችንን ንጽሕትነት በርካታ ሊቃውንት ቀደም ባሉ ዘመን የነበሩት ሊቃውንት በጥንት ጊዜ እነሱ ፕሮቴስታንቱ ዓለም ከመነሳቱ በፊት የነበሩት ሊቃውንት በሙሉ ገልጸውታል። እንደው የተጻፈው ከዚያ በኋላ ለነሱ መልስ ለመስጠት አይደለም። እንደው ሙሉ የሃይማኖታዊ መጽሐፍ ከ10ኛውና ከ11ኛው ክፍለ ዘመን በፊት የተጻፈ መጽሐፍ ነው። የነ ቅዱስ ያሬድ መጽሐፍ ከነ ጉዲት በፊት ከሰባተኛው ክፍለ ዘመን በፊት የተጻፈ መጽሐፍ ነው። ስለዚህ በነዛ ሊቃውንት የተገለጸውን የእመቤታችን ንጽህናና ቅድስና ዛሬ ምን ተገንቶ ነው እኛ ደርሰን እንዲህ ያለባት ልንል የምንችለው? ስለዚህ የአምላክ እናትንም አዋርዶ ጽድቅ የለም። በመሰረቱ ክርስቲያን ሆኖ ለመጽደቅ ለሚያስብ ሰው የአምላክነትን ነቅፎ እንኳን የአምላክን እናት በሌለባት ስም ሰጥቶ ሌላውን ወንድም እህት እንኳን በሌለበት ስም ሰጥቶ መጽደቅ የለም። ስለዚህ እንዲህ የሚሉ ወገኖች እግዚአብሔር አምላክ ልቡን አይስጣቸው። ለእኛ ለምእመናን ግን የአምላክ እናት ንጽሕት መቅደስ ራሱ ክርስቶስ ሊቀ ካህናት ሆኖ የቀደሰባት ሌላ ካህን ያልገባባት በሯ የተቆለፈ ሲገባም እንደተቆለፈች ገብቶ እንደተቆለፈች የወጣባት የታተመች መቅደስ እሱ ብቻ የገባባት ንጽሕት መቅደስ ናት ብላ ነው ኦርቶዶክስ ቤተክርስቲያን የምታስተምረው።
እመቤታችን ከተወለደች በኋላ ወይም እመቤታችን በእናቷ ማህፀን በነበረችበት ጊዜ ላይ በጣም መሰረታዊ ከሚነሱ ጥያቄዎች መካከል እመቤታችንን የቀደመው በደል ነበረባት ብለው የሚያነሱ አሉ። ክብር ይግባትና እመቤታችን ግን አልነበረባት። ሩቅ ሳንሄድ የምናስረዳው በስነ ፍጥረት ነው። እሁድ እግዚአብሔር አምላክ የፈጠረውን ውሃ ሰኞ ነው የከፈለው። እየሰማችሁ፣ ሰኞ ነው የከፈለው። አንደኛውን እጅ ጠፈር አደረገው። አንደኛውን እጅ ከምድር ላይ ሰው መመላለስ ይችልበት ዘንድ ከታች አደረገው፣ ውቅያኖስ ባህር አደረገው። አንደኛውን ጠፈር ከሚባለው ሰማይ በላይ አደረገው። እንዲያውም መጽሐፈ ሄኖክ ሲናገር ወንዳ ወንድ ውሃን የሚለው ይሄኛው ነው። እየሰማችሁ እስቲ ወንዳ ወንድ ውሃ በሉ። ጠፈርን ደግሞ ሴታ ሴት ውሃ ብሎ ነው የሚጠራው። ይሄንን ወንዳ ወንድ የተባለው ሐኖስ የሚባለውን ውሃ ባቢል በሚባል ንፋስ አሰሩ። እንደው ስነ ፍጥረቱን ብንተወው ክርስቲያኖች፣ ሐኖስ የሚባለው ውሃ እና ባቢል የሚባለው የታሰረበት ንፋስ እኮ ከስነ ፍጥረት ያለፈ ምስጢር ነው ያለው። ያ ውሃ ኦሪት ዘፍጥረት ምዕራፍ 6 ላይ ሰዎች በደል በበደሉበት ጊዜ ላይ ሰማይ ተከፍቶ የወረደው ውሃ ነው። እግዚአብሔር አምላክ ግን ያንን ውሃ መልሶ የሰው ልጆችን እንዳያጠፋ አስቀድሞውኑ ባቢል በሚባል ንፋስ አስሮት ነበረ፣ እንዳይወርድ ከልክሎት ነበር። ሊቃውንት ያ ንፋስ የታሰረው ምንድነው ብላችሁ ብትጠይቁ መንፈስ ቅዱስ ነው ብሎ ይናገራሉ። ሐኖስ የሚባለው አጥፊው ውሃ ደግሞ ጥንተ አብሶ ነው፣ የመጀመሪያው በደል ነው። ጠፈር እመቤታችን ናት። ጠፈሩ ላይ ያ ሐኖስ የሚባል ውሃ እንዳልነካበት ሁሉ እመቤታችንም ላይ ያ ሐኖስ ብጽብጽ የሆነው ጥንተ አብሶ ወንዳ ወንድ ተብሎ የሚነገረው ሁሉንም የኃጢአት የመርገም ጨርቅ ሲያራቁታቸው የነበረው እሷ ጋር ግን ሲመጣ ሐኖሱ ባቢል በሚባል ንፋስ መንፈስ ቅዱስ ከእናቷ ማህፀን ጀምሮ ጠብቋት ነበር። ለዛ እኮ ነው እመቤታችንን ዛሬ በምናከብረው በዓል ላይ ትላንት ሊቃውንቱ ሲያመሰግኗት እንዲህ አሏት፣ ማርያም እሰ ታሕቱ ውስተ ከርሱ ለአዳም ከመ ባሕሪ ጻዕዳ ብለን አመሰገናት፣ ሃሌሉያ ብለን። እመቤታችን ግን በአዳም ጎን ውስጥ ልክ እንደምታበራ እንደ ነጭ ዕንቁ ትንቦገቦግ ነበራል። አዳም አስቀድሞ ፍጥረታትን እያየ ደስ ይለው የነበረው አዳም ከገነት ከተባረረ በኋላ ተስፋ አድርጎ ይቺን ምድር እሾህ አሜከላ እያበቀለችበት ሲኖር እያማረረም ቢሆን ነገና ከነገ ወዲያ ግን ተስፋ አለኝ ብሎ ሲቋጥር የነበረው በእመቤታችን። እንቁ መገኛው ካፈር ነው። ይሄን ማናችንም አንክድ። አፈሩን ብንቆፍረው እንቁን እናገኘዋለን። እንቁ ግን አፈሩን አይመስልም። እመቤታችን መገኛዋ ካፈር ከሰው ነው፣ ምንም ጥርጥር የለውም። ግን ሰውን አትመስልም እመቤታችን። እንደ ሰው የረከሰች፣ እንደ ሰው የጎሰቆለች፣ እንደ ሰው የቀደመው ነገር በሙሉ መልሶ የሚጠየቅባት አይደለችም። እሷ እንደ እንቁ ሆና የምታበራ ናት። እንቁ በመሰረቱ ከማጌጫነትና ለመዋቢያ አገልግሎት ከመዋል ባለፈ የእንቁ ሌላኛው ጥቅሙ ምን መሰላችሁ? እንቁ በጣም ፀሐይ በጸናበትና በጣም ዋዕይ ባለበት ቦታ ላይ ሰዎች ጠዋት ላይ ተነስተው ምንም አይነት ስራ መስራት አይችሉም። እና ጠዋት ላይ ተነስተው ያቺን እንቁ ከፍ ባለች ተራራ ላይ ቁጭ አድርገውት ፀሐይ እንድትመታ ያደርጓታል። ፀሐዩ ገብቶ ልክ አሁን እኛ በተሰበሰብንበት በምሽቱ ሰዓት ላይ ስራቸውን ለመስራት ሲፈልጉ ቅድም ፀሐይ ያስመቷትን እንቁ ያወጧትና ከፍ ያለ ቦታ ላይ ያስቀምጧታል። የፀሐዩን ባይሆንም ከፀሐዩ ያልተናነሰ ብርሃን ግን ትሰጣቸዋለች። ያቺ እንቁ እመቤታችን ናት። ነቢያት በሙሉ ጨለማ በነበረው ዘመን ላይ ተስፋ አድርገው እሷን ሲማጸኗት ነበር። ኢሳይያስ ወዶ መሰላችሁ እንዴ ክርስቶስን ሰማዩን ቀደህ ውረድ ብሎ ሲናገር እኮ ሰማዩ እመቤታችን እኮ ነበረች። እሷን ይዘህና ውረድ እባክህ እያለ ነበር የሚማጸን የነበረው። የእሱ ብቻ አይደለም፣ በኦሪት የነበሩ ነቢያት በሙሉ እንደ ፀሐዩ ለእሷ ልመናዋን ሲያቀርቡ ነበር። እባክህ ውረድ ተወለድ ማለት በሌላ ቋንቋ እኮ እባክህ እናትህን ላካት ማለት ነው። ዛሬም እመቤታችን ተወለደች ማለት ክርስቶስ ሊወለድ 15 ዓመት ቀረው እንደማለት እኮ። እንደ ፀሐዩ ሙቀት እመቤታችንን በትንቢታቸው ያግሏት ነበር። ጨለማ በነበረበት ማንም በማይታይበት ዘመን ላይ ደግሞ እሷን ተስፋ አድርገው ቁጭ አድርገው ይመላለሱ ነበር። ማክሰኞ ብትሄዱ ባልተዘራ እርሻ ታገኟታላችሁ። ረቡዕ ላይ ብትሄዱ ሰኞ በፈጠረው ጠፈር ላይ ሲመላለሱ የምታገኟቸው ፀሐይ፣ ጨረቃ፣ ከዋክብትስ የማን ምሳሌ ይሆናሉ የእሷ ካልሆነ በቀር? እያንዳንዱ ስነ ፍጥረት ላይ አምላካችን ቅዱስ እግዚአብሔር እመቤታችን ድንግል ማርያምን አክብሮ ከፍ አድርጎ ፈጥሯታል። የሚያሳዝነው ግን የእሷ መፈጠር ብቻ አይደለም፣ ስለ እሷ ምክንያት የተፈጠሩ የሰው ልጆች የሚያጠፉት ተደጋጋሚ በደል ግን እግዚአብሔር አምላክን ያሳዝነው። ስለ እመቤታችን ዳግሚት ሰማይና ዳግሚት ምድር መሆን ስንናገር ክርስቲያኖች ያቺ ዳግሚት ሰማይና ዳግሚት ምድር ግን ለምን እንዳስፈልገች ብትናገሩ ስለኛ በደል እንደሆነ መርሳት የለባችሁ።
ሮሜ ምዕራፍ 3 ሁላችሁ የምታውቁት ሁሉ ኃጢአትን ሰርተዋልና ደግሞስ የእግዚአብሔርም ክብር ጎድሏቸዋል እያለ እንዴት ነው እሷን ብቻ ነጥላችሁ ጸጋ ኃጢአት ጥንተ አብሶ የለባትም የምትሉት እንዴት ነው ብለው ይሞግታሉ። መልካም ጥያቄ ነው። ልብ ብለው ካዳመጡት፣ ልብ በሉ፣ ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋልና ይላል። የመጀመሪያው ቃል ማሰላሰል ያለባቸው የእግዚአብሔር ክብር ጎድሏቸዋል የሚለው ቃል እመቤታችንን አይመለከትም። ለምን? ኦ ምልዕተ ጸጋ፣ ጸጋ ሁለቱ አይጋጭም እንዴ? ለዚህ እኮ ነው ጸጋን የሞላብሽ እያላት ክብር ጎድሏታል ብለን የማንለው። መጀመሪያውን እሷን ለይቷታ ምን ብሎ ጸጋንም ሞልቶብሻል ብሎ። ስለዚህ ጸጋን ከሞላባት እንደገና ከክብር አጎደላት ብለን ልንተረጎም ነው። አንደኛ። ሁለተኛ ሁሉ ኃጢአትን ሰርተዋልና ይላል። ይህ ለጥንተ ተአብሶ የሚጠቀስ ጥቅስ አለመሆኑን የምታውቁት ሰርተዋልና ይላል። ጥንተ አብሶ በመስራት የሚፈጸም አይደለም። የሚወርድ፣ የሚወራረድ፣ የሚወረስ በትውልድ የሚተላለፍ ነው። በመስራት አይደለም። ሁለት አይነት ኃጢአቶች አሉ። አንደኛው ምልአተ ኃጢአት ይባላል። እሱ በተግባር የሚሰራ ነው። ሁለተኛው ጥንተ አብሶ ይባላል። Original sin እና actual sin የሚሉትን ማለት ነው። Actual sin ኑ ምልአተ ኃጢአቱን ነው። Original sin ኑ ጥንተ አብሶ ነው። ቅዱስ ጳውሎስ እየጠቀሰ ያለው ስለ ምልአተ ኃጢአት ወይም በተግባር ስለሚሰራው ኃጢአት እንጂ ስለ ጥንተ አብሶ አይደለም አሁን የሚያወራው። ስለዚህ ሁሉ ኃጢአትን ሰርተዋልና የሚል እመቤታችን አሁን ሁሉ ኃጢአትን ሰርተዋልና ሲባል ሕፃናትንም ይጨምራል ልትሉ ነው። ምክንያቱም መጽሐፍ ቅዱስ በጎ ወይም ክፉ ምንም ሳያደርጉ ብሎ ሕፃናትን የሚጠቀልለው በጥንተ አብሶ ነው። በጎ ወይም ክፉ ምንም ሳያደርጉ ይላል። ማድረግ አይችሉም ሕፃናትን። ሁሉ የሚለው ቃል አሁን ሕፃናትን የሚጨምር አይደለም፣ inclusive አይደለም ሕፃናትን። ታዲያ ሁሉ ካለ ሁሉን እንዴት እንረዳው? ይኸውላችሁ ሁሉ የሚለው በደንብ አድርጎ መጽሐፍ ቅዱስን የሚያነብ ሰው በግልጽ ነው የሚረዳው። የግሪክ ሰዎችንም አይሁድንም እየወቀሰ ነው የመጣው። ልብ በሉ፣ ሕዝብንና አሕዛብን አንደኛው በአንደኛው ላይ እየተቀማጠለ ነው የመጣው። ሮሜን የሚፈታበት ሮሜን የሚያስተምርበት ዋናው ጭብጥ አይሁዳውያን እኛ ሕግ አለን፣ እኛ ታቦት አለን፣ እኛ መስዋዕት አለን፣ እኛ ካህን አለን። እግዚአብሔር የኤርትራን ባህር ተረግጦ አሳልፎናል፣ መና ከደመና አውርዶልናል እያሉ መመጻደቅ ጀምረዋል። አሕዛብን መናቅ ጀምረዋል። ዞር በሉ ይሏቸው ጀምረዋል። አሕዛብ ደግሞ ምድረ በዳ ቢያደርግላችሁ ባህሩን ጣዖት አመለካችሁ እንጂ መች እግዚአብሔርን አመናችሁት? መና ቢያወርድላችሁ አማችሁት እንጂ መች ተገዛችሁለት? እያሉ አሕዛብ ደግሞ እንደገና አይሁድን ሞግት ጀመሩ። ይሄንን ለማስታረቅ ቅዱስ ጳውሎስ አይሁድም የግሪክ ሰዎችም ምልአተ ኃጢአትን ሰርተዋል፣ በድለዋል፣ ምንም የሚመኩበት ነገር የለም። ሁሉ ያለው አይሁድንም የግሪክ ሰዎችን። ልብ በሉ፣ ኃጢአትን ሰርተዋል ነግሬያችኋለሁ። የእግዚአብሔር ክብር ጎድሏታል እንዳንል ኦ ምልዕተ ጸጋ የሚለውን ቃል እንደ ባንዲራ አንስተናል። ሶስተኛው ሁሉ ማለት ምን ማለት ነው? እሱን ጀምሬላችኋለሁ። ሁሉ ማለት ብዙዎች ማለት ነው እንጂ ሁሉ ማለት አይደለም። ይህንን በመጽሐፍ ቅዱስ ቃል እናስደግፈው። በአንዱ አለመታዘዝ ይላል ሮሜ 5 ላይ ራሱ ይተረጉሟል ቅዱስ ጳውሎስ። ያኛው ሮሜ 3 ነው። በአንዱ አለመታዘዝ ብዙዎች ኃጢአተኞች እንደሆኑ ይላል። ሁሉ የሚለው ቃል ብዙዎች ማለት ነው። ግሪኩ የመጽሐፍ ቅዱስ ምሁራን እንዳስቀምጡልን ፓስ የሚል ነው ይላሉ። ይሄን ሁሉ PAS ፓስ ምን ይላሉ? In many verses pas simply means a great number፣ ብዙ ቁጥር ማለት ነው። ሊቁ ቅዱስ ዮሐንስ አፈወርቅ እንደው ይራቀቁበታል። ምን ይላል ሊቁ ቅዱስ ዮሐንስ? ከበዛ ዘንድ ሁሉ ካነሰ ዘንድ አልቦ ምንም ማለት የመጽሐፍ ቅዱስ አካሄድ ነው ይላል። ይኸውላችሁ ብዙ ሲሆኑ ሁሉ ኃጢአት ሰርተዋል አለ። እየሰማችሁ ይላል። ብዙ ሲሆኑ ከበዛ ብዙ ቁጥር ስለሆነ ነው ሁሉ። እንዲህ አይነት ጥቅሶች መጽሐፍ ቅዱስ ላይ ማግኘት ትችላላችሁ። በመጠኑ እጅግ ሲያንስ የለም እንደምንለው ማለት ነው።
ሁለት ጥቅሶችን ላንብብላችሁ። ዓለሙ ሁሉ በኋላው ተከትሎታል ይላል ዮሐንስ ወንጌል ምዕራፍ 12 ቁጥር 19። ዓለሙ ሁሉ በኋላው ተከትሎታል ሲል ሁሉም አምኖበታል ማለት ነው፣ ብዙዎች ማለት ነው። ሌላ ጥቅስ በሉቃስ ወንጌል ምዕራፍ 2 ቁጥር 1 ላይ በዚያም ወራት ዓለሙ ሁሉ እንዲጻፍ ይላል። መካከለኛው ምስራቅ እንጂ ዓለሙ ሁሉን በአውግስጦስ ቄሳር ተቆጠረ ልንል ነው አይደለም፣ ብዙዎች ማለት ነው። ስለዚህ ሁሉ የሚለው ቃል ብዙዎች ማለት ነው እንጂ እመቤታችንን የሚጨምር አይደለም። ሶስተኛ፣ ይሄንን በደንብ ለማብራራት ይኸውላችሁ ምልዕተ ኃጢአት የሚባለው በተግባር የሚገለጠው ነው እንጂ ስለ ጥንተ አብሶ እያወራ ስላልሆነ እመቤታችንን የሚመለከት ጥቅስ አይደለም። የእግዚአብሔር ክብር ጎሏታል እንዳንል ጸጋ ሞልቶብሻል ብሎ በተቃራኒው አብስሏታል። ስለዚህ አሁንም እሷን የሚጨምር አይደለም። አንድ ነገር ለመጠቆም ያክል ይኸውላችሁ ጥንተ አብሶ አዳም በተሳትፎ በእርግማንም ነው የተቀበለው። እርሱ አዳም ከክብሩ ሲዋረድ ዕፀ በለሷን ያልቀመሱ ልጆቹ ሁሉ በእርሱ የተነሳ ድቀቱ ውድቀቱ አግኝቷቸዋል፣ መዋተያን ሆነዋል። የአዳም ተሳትፎ በድርጊቱም በእርግማኑም ነው። የእኛ ተሳትፎ ግን በድርጊቱ ሳይሆን በእርግማኑ የተሳተፍነው የሞት መርገም ስላልቀረልን ነው። ይህን ነው ጥንተ አብሶ የሚባለው። እመቤታችን ከዚህ አስደናቂ ነገር ነው እግዚአብሔር ከእናቷ ማኅፀን ጠበቃት የተባለው።
እመቤታችን ግን ኃጢአት ስለሌለባት አርአያ እግዚአብሔርንና አምሳለ እግዚአብሔርን ይዛ የተገኘች ብቸኛይቱ እግዚአብሔርን የሚመስል መልክ ያላት ማን ናት? እመቤታችን። እርሷ ብቻ የተፈጠርንበትን አካልና ጽሬት ይዛ የተገኘች እርሷ ናት። ታዲያ ለዚህ ነው ወርቅ መደገፊያው የወርቅ ቅድም መጋቢ ሐዲስ እንዳሉት የሳሙት ከንፈሮቿ፣ የዳሰሱት እጆቿ፣ እሷን አዝለው የተንከራተቱት እግሮቿ፣ ያዘሉት ጀርባዋ፣ ያዘለው ጀርባዋ ንጹህ ንጹህ በሆነ ተመልክቱ ስለሆነ መደገፊያው የወርቅ አለ። አባ ጊዮርጊስ ምን አለ? ኦ ፍሥሕት መናሂት አስቆርሪ ለአድኅኖትየ ስመሪ፣ ድንግል ማርያም ማንንም አትንቂም እኔንም ለማዳን ፍቀጅ ይላል። አባ ጊዮርጊስ ዘጋስጫ ነው። እንዳንቺ ያለ ንጹሕ እንደኔ ያለ ዘማዊ የለም፣ እንዳንቺ ያለ ንጹሕ የለም፣ እንደ ልጅሽ ያለ መሐሪ የለም ይላል። ስለዚህ እኔ ክፉ ስሆን አንቺን አሳየዋለሁ፣ ንጽሕና ሲፈልግ ንጽሕት እናትህ ነይና ማረኝ ይለዋለሁ። ስለዚህ ቅድስና ሲፈልግ አንቺን አሳየዋለሁ ይላል። እንዲህ አድርጎ ፈጠራት እግዚአብሔር። ከማን? ከሐናና ከኢያቄም። ድንግል ማርያም የማን መንበር ብቻ ናት? የእግዚአብሔር መንበር ብቻ ናት። ተመልከቱ። አካላዊ ቃል ክርስቶስ ጳጳስ በተቀመጠበት ወንበር ኤጲስቆጶስ ይቀመጣል? አይቀመጥም። መነኩሴ ይቀመጣል? አይቀመጥም። ንጉሥ በሚቀመጥበት ዘበኛ ወይም ደግሞ ባለሟል ይቀመጣል? አይቀመጥም። አካላዊ ቃል ባደረበት ማኅፀንም ፍጡር አያድርበትም። ስለዚህ ተመልከቱ፣ አንተ ሰው ይላል አውፋኔዎስ የሚባል ሊቅ ነው። እየሰማችሁ ነው። እስኪ ወደ ምስራቅ ዙር ይላል። ፀሐይን ልብ ብለህ ተመልከት፣ ዓይኔን ያመኛል ካልክ ይላል የምትገባው ፀሐይ የወጣችባትን ምስራቅ መመልከት ካልቻልክ አካላዊ ቃል እውነተኛው ፀሐይ የወጣባትን ምስራቅ ድንግል ማርያምን ማየት እንዴት ትችላለህ? ይላል። ከተወለደች በኋላ ንጽሕናዋን ጠብቆ መርገመ ሥጋ መርገመ ነፍስ እንዳይወድቅባት አድርጎ አንጽቶ ከልሎ ከንጹህ ከጭቃ ውስጥ እንደሚገኝ ወርቅ ማለት ነው። ከጭቃ ውስጥ እንደሚገኝ ወርቅ፣ ወርቅ ከጭቃ ውስጥ ሲኖር ጭቃው ከወርቁ ላይ እንደማይዋሃድበት በሐናና በኢያቄም አብራክ ከነሱ አብራክ ስትገኝ መርገመ አዳም ያልወደቀባት እርሷን ፈጠረ። እነሱ የእነሱን ልጅ ቢሰጡት የእግዚአብሔር እናቱ እመ እግዚአብሔር ጸባዖት መታሰቡ እንኳን ልብ የሚያደክመውን እግዚአብሔር ወሰነችው። እግዚአብሔርን አውቆ አይደለም አስቦ እንኳን የሚጨርሰው የለም። ቅዱስ ኤጲፋኒዎስ እንዲህ ይላል፣ እግዚአብሔርን እኔ አውቄ የምጨርሰው ከሆነ ለምን ልዑል እግዚአብሔር ይባላል ይላል። እኔ ከደረስኩበትማ ሂሳብ መሆኑ ነዋ። እግዚአብሔር እንዴት አውቆ መጨረስ ይቻላል? ግን አለ እግዚአብሔርን አውቄ ባልጨርሰው ከትልቅ ባህር በማንኪያ ውሃ እንደመጠጣት፣ ፀሐይን ሙቄ ባልጨርሳት ለብርድ ያክል ትንሽ እንደምሞቀው፣ እግዚአብሔርን አውቄ ባልጨርሰው ለልጅነት ያክል ትንሽ ትንሽ እማረዋለሁ ይላል። ታዲያ እግዚአብሔርን ማወቁ ብቻ ሳይሆን ተመልከቱ፣ አሸናፊ እግዚአብሔር በሉ እስኪ። አሸናፊ እግዚአብሔር ማለት እኮ ተመልከቱ፣ በዱላ በጎራዴ በሰይፍ አይደለም እኮ፣ ሕሊናን እንኳን የሚረታ ማለት ነው።
ማሰቡ እንኳን ልብ እግዚአብሔር አስቦ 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 ያቅተዋል፣ ይሸንፋል። ቁጭ ይላል። ሰውን ለሊከ ብከ አንጦላዕከ፣ ራስን በራስ ትጋርዳለህ ብሎ ልብ አርፎ ቁጭ ይላል። መመርመር ይሳነዋል። ይሄ ለዚህ እናት ለመሆን በቃች
መሰለኝ። እንግዲህ at least አሁን ላይ የወደቀውን ስጋ አልያዘችም ይላሉ መሰለኝ። ወይ ደግሞ ጥንተ አብሶ የለባትም ሲሉ ወይ ጥንተ አብሶ የሚለውን የውርስ ኃጢአት እየተባለ ስለሚነገር እሱን ለማለት ከሆነ ትክክል ነው። እመቤታችን ጥንተ አብሶ ወይም የውርስ ኃጢአት ከሆነ ማለት ነው የለባትም። ጥንተ አብሶ የለባትም፣ የውርስ ኃጢአት ከሆነ ማለት ነው የለባትም። እሱን እኔም እንደዚህ ነው የማምነው። ለምሳሌ እመቤታችን ጥንተ አብሶ የውርስ ኃጢአት የለባትም። ግን ያንን ስጋ ግን በቃ ታዲያ ከአዳም ተወልዶ ታዲያ ምንድን ነው ታዲያ ሌላ አይነት spare ነገር የሆነ ተቀያሪ ስጋ ቁጭ ብሎ አይመጣም ነው የሚሉት። እንግዲህ የወደቀውን ስጋ ይዛለች የሚለውን ማለት ነው። እና በኢትዮጵያ ውስጥ ያለውን ግን እሱን አሁን ላይ ራሱ ትልልቅ መምህራን የሚሉትን በደንብ ቢታይ ጥሩ ነው። ምክንያቱም የወደቀውን ስጋ ይዛለች ሲባል ከጥንተ አብሶ ይሄ የውርስ ኃጢአት ይመስላችኋል መሰለኝ አንዳንድ ሰዎች። እንደዛ አይደለም። የውርስ ኃጢአት እመቤታችን የለባትም፣ አልደረሰም እሷ ላይ ማለት actually ማንም ላይም የለም እና እንኳን እመቤታችን ላይ ማለት ነው ኃጢአት አይተላለፍም። ስለዛ እመቤታችን ንጽሕት ናት፣ እጅግ ንጹህ። አሁን አንድ ህፃን ልጅ ልክ ሲወለድ አይታችሁታል ምን ያህል ንጹህ እንደሆነ፣ ምንም እንከን የሌለበት፣ ምንም ነውር የሌለበት። እመቤታችን ምንም እንከን ምንም ነውር የለባትም። ልክ እንደዛ ህፃን ብቻ ግን አይደለም። Even እሷ አድጋ ራሱ ያ ህፃን እኮ ነውር ምን ምን የሌለበት እኮ ምንም እውቀት የለውም። እንግዲህ የኃጢአት እውቀት የለውም ማለት ኃጢአት የመስራት እውቀት ሳይኖረው ምንም እንከን አይገኝበትም ቢባል ህፃኑን አታደንቀውም። ህፃኑ የሚደነቅ ነው? አይደነቅም። ህፃኑ በቃ ሲጀመር ምን እውቀት አለውና ይሰራል ኃጢአት። እመቤታችን ግን በእውቀት አድጋ ራሱ ልክ እንደዛ ህፃን ልጅ ምንም እንከን የማታይባት ፍጹም ነውር አልባ እንከን አልባ ኃጢአት አልባ ናት እመቤታችን። በዛ ደረጃ ንጹህ ናት። እሱ ከኃጢአት ጋር በተያያዘ ልክ እንደዛ ማለት ነው። እና ግን በቃ ያንን ስጋ ምንም የተለየ ስጋ የሚባል ነገር ከየት ይመጣል? የሐናና የኢያቄም ልጅ ናት። ሐናና ኢያቄምም የአዳም ልጆች ናቸው። ስለዛ ጌታችንም ከእርሷ ከእመቤታችን ተወለደ። የአዳም ልጅ ሆኖ መጥቶ ማለት ነው። ጌታችንም ሁላችንን ስለማዳን እና ከእመቤታችን ጋር በተያያዘ ያለው ነገር ይሄ ነው። እንግዲህ ሞት ምንድነው? ሞት የተገባውን ስጋ ሁሉም ሰው ያዘ። እመቤታችንም ሞት የተገባውን ያንን ስጋ እመቤታችንም ያዘች። ሞት የተገባውን ስጋ ለዓለም ሁሉ ሞተ እና ያው አንዳንድ ጊዜ I wish ባይለጠጥ። አሁን እኔ አንዳንድ ጊዜ የሚነገሩ ነገሮች ጭራሽ ከካቱ አንድ እባክህን እስቲ አንድ mute አድርገው አንዴ ልጨርስ። አንዳንድ ጊዜ ፉክክር የሚመስል ነገር ሊታይ ይችላል። አረ የኛ ከካቶሊክም ያልፋል ለማለት ወይም ደግሞ አረ የኛ ከዚህ ከእነንትናም ያልፋል ለማለት የምንሄድበት ርቀት አንዳንዴ በጣም አደገኛ ይመስላል። እዚህ ጉዳይ ላይ እኔ actually ምንም ላለማለት እንደዛ ነው የማስበው። በቃ እንግዲህ ምንድነው ዝም ብሎ እንደዚህ ጭቅጭቅ ብቻ የሚያስነሳ ከሆነ ምንም point ኡ አይታየኝም። በጣም ያን ያህል አስፈላጊ ከሆነ ግን በጣም በሰፊው ጠቅላላ የአባቶችን ትምህርት ከጥንትም ጀምሮ ያሉትን ማለት ነው በውጭ ሀገርም በሀገር ውስጥም ያሉትን ሁሉ ተሰብስቦ ትልልቅ እንደው እንደ ምሰሶ ሆኖ የሚታዩን ትልልቅ አባቶቻችንን ጨምሮ እነ ቄርሎስን፣ እነ Saint ባዝልን፣ ቅዱስ ባስልዮስ ዘቂሳርያን፣ ቄርሎስ ዘእስክንድርያን አስቡት፣ ዮሐንስ አፈወርቅን እንዲህ ያሉ ታላላቅ አባቶችን በኋላ ላይ እነ ያዕቆብ ዘስሩግን እነዛን ሁሉ ሰብስበን ሌሎችንም ደግሞ አባቶች በዛ ውስጥ ያለውን Mariology ነገረ ማርያምን እንዳጠቃላይ ለማየት እንሞክራለን።